የጅቡቲ ውጭ ጉዳይ ሚኒስትር መሐሙድ ዩሱፍ ጅቡቲ ኢትዮጵያና ሶማሊያ ውጥረት ለማርገብ ታጁራ ወደብን ኢትዮጵያ ሙሉ በሙሉ እያስተዳደረች እንደምትጠቀምበት ለመስጠት ፈቃደኛ መሆኗን ትናንት ምሽት ከቢቢሲ ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል። የዩሱፍ በጅቡቲ አማራጭ ሀሳብ ዙሪያ በቀጣዩ ሳምንት ቤጂንግ በምታስተናግደው የቻይና አፍሪካ የመሪዎች ጉባኤ ላይ ከኢትዮጵያና ሶማሊያ መሪዎች ጋር ውይይት ልታደርግበት የሚችልበት ጠቁመዋል። የተገነባውን በሰሜናዊ ጅቡቲ የሚገኘው አዲሱን ታጁራ ወደብ ከ4 ዓመታት በፊት መጠቀም እንደጀመረች በወቅቱ ተዘግቦ ነበር። ሚኒስትሩ በዚህ ቃለ ምልልሳቸው የሶማሊያ የግዛት አንድነት ማክበር እንደሚያስፈልግም ተናግረዋል።